ሰዎች ይጠይቁኛል፣ ስንት ነው የሚከፍሉህ ይሉኛል። እኔ በየደቂቃ ነው የሚከፈለኝ እላቸዋለሁ። በየደቂቃ ነው የሚከፍሉ? ያችቷን ወሮ ይዞ በመንደር በየደቂቃ እኮ ነው የሚከፈልለት ይላል። እኔ የተከፈለኝ የደሙ ዋጋ ነው እየነገርኳቸው ያለ። እኔ አጣው እኮ፣ ፓንት እስከሌለኝ ድረስ ደርሻለሁ። አንዷን ጫማ ለ3 ዓመት፣ አንድ ካልሲ ለአንድ ዓመት የሰው ቤት መግባት አይቻልም። ይህ challenge ለእኔ ግን እንደዛ ሆኜ ፊት ለፊቴን አየዋለሁ። ፊት ለፊቴን አየዋለሁ፣ እመለከታለሁ በዛ እንደማልቀጥል። ክርስቶስ ወደ ቤታችን ሲመጣ እሱን ሲያገኝ እረፍት አገኘው፣ ተስፋ አገኘው። ኢየሱስ ክርስቶስ أنا أرجع إليكم أيضا፣ እመጣለሁ ለዘላለም ከኔ ጋር እንድትኖሩ ዳግመኛ ይወስዳችኋለሁ ያለው ለእኔ ትልቁ ተስፋዬ ነው። ተሰቃይቼ ያለው ለዚህ ወንጌል ያን ትቼ እኔ ሀገሬ ለቅቄ አልወጣሁም ተሰድጄ። በዛን ወቅት ሊገሉኝ ወጣቶች መጥተው ጌታን ተቀብሎ ይሄዳሉ። አንዳንድ ጊዜ በወቅቱ ምንድን ነው የምናደርገው? በዱላ ተሰብስቦ ይመጣሉ። ወንድሞቼ እጅ የሚሰጡ አይደሉምና በዱላ ነው የሚከላከሉት። በዛን ወቅት ልክ ነው ማለት አይደለም፣ ግን ያ ቤቴን ለቅቄ፣ ቤተሰቦቼን ለቅቄ፣ አካባቢዬን ለቅቄ እንዲሄድ አላደረገኝ፣ ጠቀመኝ። ዱላ ይጠቅማል ማለት አይደለም። እዛ የመቆየቴ ቤተሰቦቼ ሙሉ በሙሉ በጌታ ናቸው። እግዚአብሔር የአክራሪ ቤተሰቦች አሳልፎ ሰጠኝ። እናቴ፣ ወንድሞቼ፣ አሁን ያሉት ሙሉ በሙሉ ጓደኞቼ በጌታ ናቸው። እንግዲህ አሁን የክርስቲያን ቤተሰቦች ናቸው።